ፍቅር እስከ መቃብር። ደራሲ ሐዲስ ዓለማየሁ። ተራኪ ወጋየሁ ንጋቱ። ፍቅር እስከ መቃብር።
ጥርኝና ሐመር ያን እንደነሱ ያልደላው ከሳርና ከውሃ ሌላ ቀምሶ የማያውቅ የወታደር ፈረስ ጋልቦ መጥቶ ጋልቦ ሲመለስ አይተው አቋቋሙንም ግልቢያውንም መናቃቸውን በሳቅ ለመግለጽ እንደፈለጉ ሁሉ እየተቀባበሉ አሉና በፈንታቸው መጋለብ አምሯቸው ይንቆራጠጡ ጀመር። በተለይ ጥርኝ ደረቱን ብቅ አንገቱን ሰበር ጆሮቹን እንደተደገኑ ጣምራ ቀስቶች ወደፊት ቀሰር አድርጎ አንዳንድ ጊዜ ግራ ቀኝ የፊት እግሮቹን እያፈራረቀ መሬት እየፎገረ አንዳንድ ጊዜም በጌጠኛ ኮትኳቶ ለጓሚውን ፈይሳን እየዞረ ከረዥም ሐምራዊ ቀሚሱ ጋር ሲያረባርብ ሲታይ እጅግ ደስ ያሰኝ ነበር። ፊታውራሪ የጥርኝን ሁኔታ ሲመለከቱ ደስ ብሏቸው እሷቸውም እንደተቀመጡ ቀኝና ግራ ይንቆራጠጡ ጀመር። ጥርኝን ወዲህ በል አንተ አሉ በመጨረሻ የጥርኝ ሰልፍ ማሳመር ወኔያቸውን ቀሰቀሰውና። ፈይሳ ጥርኝን እየሳበ ሲያቀርብ ቀሚሱን አንሳ አሉ። ለምን አለ ባልደራስ ዋጋዬ። እሞክረዋለሁ። የለም ጌታዬ፣ አደገኛ ነው እኮ። ታዲያ ለግጥሚያው የማይሆን መሆኑን አሁን መሞከር አያስፈልግም። ስሞክረው እኮ ነው የሰነበትኩ። እስከ ማስወጣቱም ችግር ነው። ግድ የለም ቀሚሱን አንሳ አሉ ፊታውራሪ ተነስተው። ባይሆን መጀመሪያ እኔ ልሞክረው አለ ባልደራስ ዋጋዬ። ይሻላል፣ እሱ መጀመሪያ ይሞክረው። አዎ እሱ መጀመሪያ ይሞክረው አሉ ዘመዶቻቸው እየተቀባበሉ። ደግ በል ሞክረው አሉ ፊታውራሪ ቅር እያላቸው። ከዚያ ባልደራስ ዋጋዬ ቀሚሱን አስነስቶ በጌታው ግላስ እንዳይቀመጥ አጥፎ ጃብና ቀዳማ አጣምሮ በቀኙ ዳህራ በግራው ጨብጦ ገና እርካብ ሲረግጥ ጥርኝ ልጓም ባፉ እንዳልገባ ሁሉ ሽምጥ ግልቢያ ጀመረ። ባልደራስ ዋጋዬ እንዴት እንደወጣ ከመታየቱ በፊት እኮርቻው ላይ ተቀምጦ ታየ።
ሽምጥ አይደለም ዋጋዬ፣ ዳንገላሳ ነው። ዳንገላሳ ሲሄደው
አሉ ፊታውራሪ ድምፃቸውን ከፍ አድርገው እየጮሁ የዳንግላሳን ግልቢያ ለማሳየት እንደ ሙዚቃ መሪ እጃቸውንም አንገታቸውንም ላይና ታች እያወዛወዙ። ነገር ግን የፊታውራሪ መጮህም ቢሆን የዋጋዬ ትግል ጥርኝን ዳንግላሳ ሊያስኬደው አልቻለም። ዋጋዬ ልጓም በሁለት እጁ ይዞ በሙሉ ኃይሉ ወደታች ሲስብ ጥርኝ በሁለት የኋላ እግሮቹ ቀጥ ብሎ ይቆማል። የቀኝ ወይም የግራ ዛብ ነጥሎ ሲይዝበት ቀኝ ወይም ግራ ይዞራል። እጁ እንደመላላት ሲልለት ሽምጥ ግልቢያ ይጀምራል። በመጨረሻ ዋጋዬ የሚያደርገው ሲያጣ ሁለት ጊዜ መላልሶ በልጓም መታውና ከጥርኝ አፍ ደም በብዛት ይወርድ ጀመረ። ፊታውራሪ ደሙን ሲያዩ ልክ የእሳቸው አፍ ተመትቶ እንደቆሰለና ደሙ ከእሳቸው አፍ እንደጎረፈ ሁሉ በጣም አሟቸው
ውረድ ከፈረሴ፣ ፈረሴን አምጣ ብዬሃለሁ አንተ
አሉ እየጮሁ። መውደቅ ካልሆነ ለመውረዱም ጥርኝ ትንሽ ለዘብ ካላለ የሚቻል አልሆነም። ብቻ ከብዙ ትግል በኋላ ሰውየው ዋጋዬ በመሆኑ እንደምንም ወርዶ ጥርኝን እየሳበ ይዞ ሲቀርብ የዋጋዬ ላብ ልክ ከእንፋሎት እንደወጣ በፊቱ ይጎርፍ ነበር። ፊታውራሪ ከቆሙበት ቦታ እየሮጡ ወርደው ዛቡን ከዋጋዬ እጅ በቁጣ ነጥቀው የጥርኝን አንገት ቀስ ብለው መታ መታ ሲያደርጉ ጥርኝ የቆሰለ አፉን በትከሻቸው ላይ አስደግፎ እያሸ ይል ጀመር። ወዲያው ርካብ ረግጠው የሽማግሌ ወገባቸውን ጎትተው ኮርቻው ላይ አሸራሽተው እስኪያስቀምጡ ጥርኝ እንደ ጭነት መጋዣ ጆሮዎቹን ጥሎ አካሉን አዝሎ ጠበቃቸውና ተደላድለው ተቀምጠው ዛብ አመዛዝነው ጨብጠው በግራ ቀኝ እግራቸው መኮልኮል ሲጀምሩ ጥርኝ ጭራውን ነስነስ፣ አንገቱን ወደ ታች ሰበር፣ ጆሮቹን ወደፊት ቀሰር አድርጎ ጌጠኛ ዳንኪራ መምታት ጀመረ። ፊታውራሪ እጃቸውን ለቀቅ ሲያደርጉ ጥርኝ ትንሽ ፈጠን ያዝ ሲያደርጉ ረገብ እያለ እንዳገው ዘፋኝ ደረቱን ብቅ ጥልቅ እያደረገ ዳንግላሳ ሲሄድ ለተመልካች ሁሉ ደስ ማሰኘቱ፣ ለተቀመጡበት ለፊታውራሪ መመቸቱ፣ ፊታውራሪ ልባቸው በደስታ እየዋኘ እዛው በአቅራቢያው ሶስት ዙሪያ ከዞሩ በኋላ ለግጥሚያው እሱን ለመቀመጥ ወስነው እንዳይደክምባቸው ቶሎ ወረዱ። ጊዮርጊስ የተለመደ ቡራኬውን ነፍጓቸው፣ ቀበሮ ከቀኝ ወደ ግራ ቆርጧቸው፣ ሆድ ብሷቸው አለኝ የሚሉት ተስፋቸውን የሚያሳርፉበት አጥተው የነበሩት ፊታውራሪ የጥርኝን ፍቅር ሲያዩ ጥርኝ የእሳቸውን ፈቃድ ብቻ ለመፈጸም ለእሳቸው የቆመ መሆኑን ሲረዱ እንደገና የደስታና የተስፋ ስሜት ልባቸውን አሞቀው። እንደ ጊዮርጊስ ወዳጁን የማይከዳው ታማኙ ጥርኝ እንደገና ለልባቸው ተስፋ ሰጠው። ፊታውራሪ ወርደው የቆሰለ አፉን እያዩ አንገቱንም ግንባሩንም እየደባበሱ አይዞህ ጥርኝ፣ አይዞህ ጥርኝ ሲሉ ጥርኝም ግድ የለም እኔ ያለሁልህ አትስጋ እንደሚል ሁሉ አንገቱን ላይና ታች ቀና ደፋ እያደረገ ሲል ቆሞም ተቀምጦም ይመለከት የነበረ ሁሉ ተገረመ። ያ ምን ህዝብ ነው ባካችሁ? ወይስ የሽማግሌ አይኔ ነው? አሉ ልጅ ዘለቀ አቋርጠው ወደ ሰሜን ምዕራብ እያመለከቱ። ከፊት አውራሪ መሸሻ ሰፈር ሰሜን ምዕራብ፣ ከፊት አውራሪ አሰጌ ሰፈር ሰሜን፣ ከቢቸና ወገን ካለው ጋራ ስር ቁጥር ስፍር የሌለው ህዝብ ድንገት ታየ። ከርቀቱ የተነሳ የጉንዳን ሰራዊት እንጂ ህዝብ አይመስልም ነበር። ምንም እንኳ በዚያ ርቀት ያ ህዝብ የሚጓዝ ወይም የሰፈረ መሆኑን ለይቶ ለማወቅ ባይቻል ፊታውራሪና ሰራዊታቸው ሲመጡ እዛ ስላልነበረ አዲስ መጪ እንጂ ሰፍሮ ያልቆየ መሆኑ የማይጠረጠር ነበር። ትንሽ ቆይቶ ያ የማይንቀሳቀስ የመሰለ ህዝብ ቀረብ ማለትና አንዳንድ ያልታየም ነገር መታየት ጀመረ። ምን ታምር ነው? በህዝቡ ላይ ከፍና ዝቅ ብሎ የሚታያችሁ ነገር አለ? አሉ ባላምባራስ ምትኩ የወታደር ሰላምታ እንደሚሰጡ አንድ እጃቸውን ቅንድባቸው ላይ አድርገው እየተመለከቱ።
አሞራ! በህዝቡ ራስ ላይ ከፍና ዝቅ ብሎ የሚያንጃብብ ብዙ አሞራ ያለ ይመስላል
አለ አንድ ወታደር። ያ አገር ምድር አልብሶ ቀስ እያለ የሚጓዝና በአሞራ የታጀበ ህዝብ እየቀረበ እየቀረበ ሲመጣ በላዩ ከፍና ዝቅ ብሎ ያንጃብባል የተባለው ብዙ አሞራ ልዩ ልዩ ቀለም ያለው መሆኑ ተለይቶ ይታይ ጀመር።
አሞራ አይደለም፣ ጃንጥላና ድባ ነው። በዚህ በኩል የሚወርድ ታቦት ነው
አለ አንድ ወታደር። ታቦት ታቦት አለ ገርሞት ዝም ብሎ የነበረው ሰው ሁሉ እየተቀባበለ። ከዚያ ከፊት አውራሪ መሸሻ ጋር ከነበረው ህዝብ አንዳንዱ በህልም ውስጥ ያለ መስሎት እንደነበረ፣ አንዳንዱ ደርሶ የማያውቅ ታምር የሚደርስ መስሎት ይጠብቅ እንደነበረ ታቦት መሆኑ ከተረጋገጠ በኋላ የምን ታቦት ወደ ምን ወንዝ እንደሚወርድ እስ በሱ እየተቸ ይንጫጫ ጀመር። እውነትም ታቦት የሚወርድበት ወንዝ በአቅራቢያው ስላልነበረና አንዳንድ ትናንሽ ምንጮችም ቢኖሩ ያን ያክል ሕዝብ የሚያጅበው ታቦት እዚያ ግድም መውረዱን አይቶም ሰምቶም የሚያውቅ ሰው ስላልነበረ ምስጢሩ ጨርሶ አልተፈታም። የታቦቱ ጉዞ የሚወስደውን ጊዜ ከወሰደ በኋላ ታቦቱና አጃቢው በጣም ቀረበ። ድባዎችና ጃንጥላዎች በየቀለማቸው ልብሰ ተክህኖ የለበሱት ካልለበሱት ተለይተው ለሽማግሌዎች ዓይን ሳይቀር መታየት የከበሮ ድምፅ መሰማት ጀመረ። ታቦቱ በፊት አውራሪ አሰጌ ሰፈር አቅጣጫ ሲደርስ ሰፈሩን ወደ ቀኝ ትቶ ቀጥታ ወደ ደቡብ የሚሄድ ከመሰለ በኋላ እንደገና መለስ ብሎ ወደ ፊት አውራሪ መሸሻ ሰፈር አመራ። ወዲህ መምጣቱ ነው እንዴ? አሉ ልጅ እጅጉ። ቀኛዝማች አካሉ ትንሽ እንደ መሳቅ ብለው ሳቃቸው እንዳይታይባቸው ኩታቸውን ወደ አፍንጫቸው ገፋ አደረጉ። ፊታውራሪ መሸሻ እስከዚያ ድረስ ሁሉ ጉዳያቸውን እንጂ ስለ ታቦቱ ሰው የሚተቸውን በሙሉ አይከታተሉም ነበር። ታቦቱን ያጀበው ሕዝብ እግዚኦ መሐረነ ክርስቶስ፣ በእንተ ማርያም መሐረነ ክርስቶስ፣ ሰአሊ ለነ ማርያም ምሕረተ ወልድኪ ሐውፀነ እያለ በዜማ ምሕረት እየለመነ ይጓዝ ነበረ። ሁለት ታቦት አለ ከወታደሮቹ አንዱ እንደገና። አንዱ የዲማ ጊዮርጊስ ነው አሉ ባላምባራስ ምትኩ ደንግጠው። የዲማ ጊዮርጊስ ስም ሲጠራ ፊታውራሪም በጣም ደነገጡ። ያን ጊዜ ብቻ ሐሳባቸው በፊታቸው የተዘበበውን ጦርነት ማሰላሰል ለቀቅ አድርጎ ወደ ዲማ ጊዮርጊስ መለስ አለና እንደ መሸበር ብለው አምጣ ጠመንጃዬን አሉ ፊታውራሪ። ጠመንጃቸውን ተቀብለው በትከሻቸው ሲይዙ መኳንንቱ ሁሉ ጠመንጃውን ከየጋሻ ጃግሬው እየተቀበለ ይዞ እንደ አውሬ አጥማጅ ቀስ ብለው ወደ ፊታውራሪ ሰፈር የሚያዘግሙትን ሁለት ታቦቶች ይጠብቅ ጀመረ። የዲማ ጊዮርጊስ ገዳም በመሆኑ ድንግላዊ መነኩሴ ተሸክመውት፣ የቢቸና ጊዮርጊስ ደብር በመሆኑ ቄስ ተሸክመውት፣ የዲማ መምህር በዲማ ጊዮርጊስ ግራ፣ የቢቸና አለቃ በቢቸና ጊዮርጊስ ግራ ሆነው የሁለቱን ታቦቶች ልብሰ ተክህኖ የለበሱ ካህናት በየቦታቸው ፊት ተሰልፈው የዲማ ገዳምና የቢቸና ደብር ካህናት ብቻ ሳይሆኑ በአካባቢው ያሉ የገጠሮች ካህናትና ለበዓሉ የተሰበሰበው ቤተክርስቲያን ሳሚ ሁሉ በኋላ ተከትሎ ፈረስ ሜዳ ጠቦት ሁሉም አንድ ላይ እግዚኦ እያለ መጥቶ የፊት አውራሪ መሸሻ ፊት ሲደርስ ቆመ። ከዚያ የፊት አውራሪ አሰጌ ሰራዊት በኋላ ተከትሎ መጣ። ወዲያው የዲማ ጊዮርጊስ መምህር አለቃ ጡመ ልሳን ነጠል ብለው ሁለት ሶስት እርምጃ ወደፊት ተራምደው ቆመው
ይማረነ ወይሰሃለነ ይቀበነ ወይተማሐፀነነ እግዚአብሔር። ለበደለ ምሕረቱን ለታመመ መድኃኒቱን ይስጥልን እግዚአብሔር። ወንድማችን ፊት አውራሪ መሸሻ ዛሬ ጊዮርጊስ ከሩቅም ከቅርብም በደጁ የሚሰበሰቡትን ምዕመናን በሚቀበልበትና የምዕመናኑን ልመና ይዞ ወደ ፈጣሪ ፊት በሚቀርብበት የዓመት በዓሉ እርሶን በደለኛውን እርሶን እንደ አባቶ እንደ አዳም የፈጣሪን ስልጣን ለመካፈል ታጥቀው የተነሱትን ጥፋተኛ ተከትሎ ፈረስ ሜዳ ድረስ መምጣቱ ይገርሞ ይሆናል። አዎ፣ እንደሶ የክርስቲያንነትን ስም እንጂ ግብር ለማያውቁ ሁሉ፣ እንደሶ የቅዱሳንን ባህሪ ለማያውቁ ሁሉ ቢገርማቸው አያስገርምም። እግዚአብሔር በጣም የሚወደው ከፍጥረቱ ሁሉ አልቆ በአርአያው የፈጠረው አዳም የፈጣሪውን ስልጣን በመመኘቱ የሞት ፍርድ ተፈርዶበት ሲኦል ቢወርድ እንደሱ እንደ በደለኛው ሞቶ የአዳምን ነፍስ ፍለጋ ሲኦል ድረስ ወረደ። እንዲሁም ዛሬ እሶ በፈጣሪ ስልጣን ገብተው እሱ በረቂቅ ምስጢሩ ሰማያዊት ነፍስን ከምድራዊት ሥጋ አንድ ላይ አዋህዶ የፈጠረውን ፍጡር ለማጥፋት ታጥቀው ስለተነሱ በምድር ብቻ ሳይሆን በሰማይ ጭምር ሞተው እንዳይቀሩ ከዘላለማዊ ጥፋት ሊያድኖ የሚወደው ቅዱስ ጊዮርጊስ ፍለጋውን ተከትሎ መጥቶ እነሆ ፊቶ ቆመዋል። ምንም በደሎ ኃያል ቢሆን ይቅር ብለው ይቅርታ የለመኑ እንደሆነ መሐሪ ነውና ይምርዎታል
ብለው ወደ ነበሩበት ተመለሱ። ከዚያም የቢቸናው አለቃ ንዋይ እንዲሁ ሁለት ሶስት እርምጃ ቀደም ብለው ቆመው፣
ጌታ የፊት አውራሪ መሸሻ፣ ምንም እንኳ ወንድሜ መምህር ጡመ ልሳን ከተናገሩት ሌላ የምጨምረው ባይኖርና በእሳቸው ላይ መናገር ባይገባኝ በቢቸና ጊዮርጊስ ስም ጥቂት ቃላት መናገር ስላለብኝ ከመላ ጎደል እሳቸው ያሉትን ደግመዋለሁ። የእሱንም ሆነ የሌላውን ነፍስ ከሥጋ አዋህዶ የሠራ ፈጣሪ ስለሆነ የሠራውን ማፍረሱም የእሱ ስልጣን ብቻ መሆኑን ምንም ዛሬ አዳምን ያሳተ ሰይጣን ዓይነ ሕሊናዋን ቢሰውረው ከእሱ የተሻለ የሚያውቅ አለመኖሩን እናውቃለን። የእሱን የራስዎን ነፍስ እንኳ የኔ ናት ብለው ከሥጋው ለመለየት ቢሹ በፈጣሪ ፊት ትልቅ በደለኛ ሆነው ይገኛሉ። ነፍስ ከእግዚአብሔር በቀር የማንም አይደለችም። የነፍሶ ባለቤት እግዚአብሔር ብቻ ነው። ስለዚህ ዛሬ ታጥቀው የመጡለት ሥራ በፈጣሪ ፊት ከበደል ሁሉ የበለጠ በደል ነው። ብቻ እግዚአብሔር በቸርነቱ ተሳስተው በጥፋት መንገድ የሚሄዱትን አይተዋቸውም፣ ይከተላቸዋል። መመለሻ መንገድም ሰርቶላቸዋል። ይሄ ከጥፋት ወደ ፈጣሪ መመለሻቸው መንገድ በጣም አጭር፣ በጣም ቅርብ ነው። እሱም መጸጸት ነው። ስለዚህ ምንም በደሎ ታላቅ ቢሆን ከተጸጸቱና ምሕረት ከለመኑ ቅዱስ ጊዮርጊስ ከመሐሪው ከእግዚአብሔር እንደሚያስምሩ አይጠረጠርም። ዓይነ ሕሊናዎ ልቦናዎ በአመፅ ተሸፍኖ እምቢ ብለው ወደ ጥፋቶ እስኪሄዱ ድረስ ቅዱስ ጊዮርጊስ እየተከተለ ወደ ፈጣሪዎ መመለሻውን መንገድ ያመለክቶታል። ጌታችን ኢየሱስ ክርስቶስ በምሳሌ ሲያስተምር ብዙ የበግ መንጋ ያለው ሰው ቢኖርና ከመንጋው መካከል አንድ በግ ቢጠፋው ብዙ መንጋውን ትቶ የጠፋውን አንድ በግ ፍለጋ ይሄድ የለምን እንዳለው ሁሉ ዛሬ ቅዱስ ጊዮርጊስ በብዙ ምዕመናን በብዙ ፈቃዳቸውን ለፈቃዱ ያስገዙ አማኞች በሩን ዘግቶ ቅዳሴውንም አስታጉሎ እሶን ከምዕመናን መካከል ተለይተው የጠፉትን አንዱን ፍለጋ በዱር በገደል ተጉዞ እዚህ ድረስ መጣ። በመንበሩ ተቀምጦ ከሩቅ እየመጡ የሚለምኑት ሊቀ ሰማዕታት ጊዮርጊስ እሶን በደለኛውን ተከትሎ እሶ ጠፍተው እንዳይቀሩ ሊለምኑ ይቅርታ ያሰጦ ዘንድ እሶ አስቀድሞ ይቅር እንዲሉ እነሆ በፊቶ ቆሞ ይለምኖታል
ብለው ወደ ነበሩበት ተመለሱ። ፊታውራሪ መሸሻ የዲማና የቢቸና ጊዮርጊስ ታቦቶች በፊታቸው በሙሉ ግርማ ቆመው ሁለቱ ሊቃውንት በደላቸው ከበደል ሁሉ በላይ መሆኑን በየተራ እየተቀባበሉ ሲገልጹላቸው ያን ዕለት ለመፈጸም ታጥቀው የመጡለት በደል በአዳም እስከ ዘራዝርቱ ሞት ካስፈረደበት በደል የሚመዛዘን መሆኑን ከሊቃውንቱ አፍ ሲሰሙ በደላቸው ክርስቶስን ከመልዕልተ ሰማያት መንበረ ጸባዖት አስወርዶ በፍጡሮች እጅ መከራ እንዲቀበልና እንዲሞት ካደረገው ከታላቁ በደል የማያንስ መሆኑን ሲሰሙ ያን ዕለት ሊፈጽሙት የፈለጉት አመጽ የክርስቶስ ሞት ብቻ የማይሽረው ሆኖ ሲኦል እንዲወርድ ካደረገው ከአመጾች አመጽ የሚወዳደር መሆኑን ሁለቱ ሊቃውንት በምሁር አንደበት እየተቀባበሉ ሲነግሯቸው ይህን ሁሉ በጊዮርጊስ ፊት ቆመው ሲሰሙ እግዚአብሔር በዕለተ ምጽአት በግርማ መለኮት ወርዶ በኃጥአን ስለሚፈርደው ፍርድ አባ ሞገሴ ሲሰብኳቸው የኖሩት ያን ዕለት ልክ በሳቸው የተፈጸመ መስሏቸው ይንቀጠቀጡ ነበር። አለቃ ንዋይ ንግግራቸውን ጨርሰው ወደ ነበሩበት እንደተመለሱ ፊታውራሪ መሸሻ ጠመንጃቸውን ጥለው መጀመሪያ የዲማውን ጊዮርጊስ በተሸከሙት መነኩሴ እግር ወድቀው
ማረኝ ጌታ፣ አላዋቂ ባሪያህን ደንቆሮ ባሪያህን ማር፣ በዱር በገደል ሳንከራተትኩ ማረኝ
እያሉ ሲያማጥኑ ቆይና ከዚያ ተነስተው እንደገና የቢቸናውን ጊዮርጊስ በተሸከሙት ቄስ እግር ወድቀው ያኑ ለዲማ ጊዮርጊስ ያቀረቡትን ልመና እየመላለሱ ሲደግሙ ቆይተው ፊታቸውን ደረቅ መሬትና ደረቅ ሳር ቦጫጭሮት ሲነሱ ፊታውራሪ አሰጌ ጠመንጃቸውን በትከሻቸው ተሸክመው እግራቸው ላይ ሲወድቁ አዩ።
ተቀበለው፣ ተቀበለው፣ ጠመንጃውን ተቀበለው አሉና ፊታውራሪ መሸሻ ዝቅ ብለው ፊታውራሪ አሰጌን ከወደቁበት አንስተው ሳሟቸው። ይማሩኝ አባቴ ጌታዬ፣ በድፍረት ሳይሆን ባለ እውቀት በድንቁርና በድዮታለሁና ይማሩኝ፣ ከልቦ ይማሩኝ አሉ ፊታውራሪ አሰጌ የፊታውራሪ መሸሻን አንገት ግራ ቀኝ እየሳሙ። አውቀህም ይሁን ሳታውቅ የሆነው ሁሉ ይቅር፣ አንተም ማረኝ ልጄ፣ ጌታዬ ማረኝ አሉ ፊታውራሪ መሸሻ። ከዚያ የዲማና የቢቸና ጊዮርጊስ ታቦቶች አንድ ላይ፣ ፊታውራሪ መሸሻና ፊታውራሪ አሰጌ ጠመንጃቸውን ይዘው በታቦቶቹ ፊት አንድ ላይ ቆመው ሁለቱን ታቦቶቹና ሁለቱን ፊታውራሪዎች ያጀበው ሕዝብ ፈረስ ሜዳን ሞልቶ መምህር ጥዑመ ልሳን ካሳረጉ በኋላ ካህናቱን ሴብሖ በማለት ሕዝቡ በእልልታና በጭብጨባ ደስታውን ገልጾ ፊታውራሪ መሸሻ የዲማ ጊዮርጊስን፣ ፊታውራሪ አሰጌ የቢቸና ጊዮርጊስን አጅበው ወደ የሀገራቸው ተመለሱ። በፊታውራሪ መሸሻና በፊታውራሪ አሰጌ መካከል ፈረስ ሜዳ ላይ እንዲሆን ተወስኖ የነበረው ውድድር ሁለቱ ተወዳዳሪዎች በየሐሳባቸው ድል አግኝተው የወጡበት ስለሆነ እነሱንም ወገኖቻቸውንም ደስ አሰኘ። ፊታውራሪ አሰጌ አያደርጉ አድርገው በፍረት መሰላል እስከ መጨረሻው የታችኛ ደረጃ ወርደው እንኳን ቢሆን ከፊታውራሪ መሸሻ ጋር መሰላለፉና ክንድ መዘረጋጋቱ እንዲቀርላቸው አጥብቀው ይፈልጉ ስለነበረ ይህ የፈለጉት በመፈጸሙ ድል እንዳደረጉ ቆጠሩት። ፊታውራሪ መሸሻ በዘመናቸው የጀግኖች ጀግና የሚባል ስም የነበራቸው ስመጥር ጀግና ቢሆኑም ይህ ጀግንነት መታሰቢያውን ብቻ ትቶ ከዘመናቸው ጋር አልፎ እሳቸውም ራሳቸው የሚያልፉበት ቀን የቀረበ፣ የሚገነዙበት ገመድ ተርሶ የሚቀበሩበት መቃብር ተምሶ የሚጠብቃቸው ሬሳ ሽማግሌ ስለሆኑ በፊታውራሪ አሰጌ አስተያየት ከእሳቸው ጋር መወዳደር ከሬሳ ጋር መወዳደር ነው። በፊታውራሪ አሰጌ አስተያየት እንዲህ ያለ ሬሳ መግደል የጀግና ጦርና ጎራዴ የሚያጎለድፍ፣ የጀግና ስምና ታሪክ የሚያሳድፍ ነው። እንዲህ ያለ ሬሳ መግደል አይ ጎበዝ አያሰኝም፣ በጀብድ ላይ ጀብድ አይጨምርም። በፊታውራሪ አሰጌ አስተያየት ሬሳ ከመግደል የበለጠ ውርደት ሊኖር አይችልም። ሬሳ ከመግደል የማይሻል ነገር የለም። ሬሳ ከመግደል የሬሳ እግር ስሞ የታቦት አማላጅ ይዞ ምሕረት መለመን እንደሚያስከብር አይጠረጠርም። ስለዚህ ፊታውራሪ አሰጌ ይህን ሁሉ አስበው አመዛዝነው የወሰኑት ውሳኔ ስለተፈጸመላቸው ድሉ የእሳቸው መሆኑን አምነው ደስ አላቸው። ፊታውራሪ መሸሻ በበኩላቸው ምንም እንኳ ውድድሩ ጭራሽ ባላሰቡት ጭራሽ ባልጠረጠሩት መንገድ ቢያልቅ ውጤቱ የማይጠረጠር ድል እንደሰጣቸው አምነው ደስታቸው ዳር ድንበር አልነበረውም። የዲማና የቢቸና ጊዮርጊስ ታቦቶች ፈረስ ሜዳ ድረስ ወጥተው የእነማይ ሕዝብ በሙሉ እግዚኦ ብሎ ፊታውራሪ አሰጌ እግራቸው ስር ወድቀው ሳር እየነከሱና አፈር እየላሱ ምሕረት ለምነው በሰው ብቻ ሳይሆን እንደ እግዚአብሔር በታቦት አማላጅነት ጎራዴያቸውን ወደ ሰገባው ጦራቸውን ወደ ፎደራው እንዲመልሱና ይቅር ለእግዚአብሔር እንዲሉ እግዚኦ ተብሎ ይህ ሁሉ ሆኖ ይቅር ያሉ መሆናቸውን ሲያስቡ ድሉ የማይጠረጠር የእሳቸው መሆኑን አምነው ደስታቸው ዳር ድንበር አልነበረውም። ፊታውራሪ መሸሻ ለብቻቸው ቁጭ ብለው የእነማይ ሕዝብ በሙሉ ሁለት ታቦት ተሸክሞ እግዚኦ እያለ ፈረስ ሜዳን ያጥለቀለቀው፣ ጊዮርጊስ በአውደ ዓመቱ ቅዳሴ አስታጉሎ አብያተ ክርስቲያኑን ዘግቶ እሳቸውን ለመማለድ በዱር በገደል ሲንከራተቱ ሁለቱ ሊቃውንት እየተቀባበሉ የተናገሩትን፣ ፊታውራሪ አሰጌ ጠመንጃቸውን ተሸክመው እግራቸው ስር ወድቀው የተንከባለሉትን ይህን ያየና የሰማ ሁሉ በየሸንጎውና በየድግስ ቤቱ ስለ ጀግንነታቸው የሚያወራውን ይህ ሁሉ ጥሩ ነገር፣ ይህ ሁሉ እያንዳንዱ ለአንድ ጀግና የሚበቃ ታላቅ ጀግንነት ከሳቸው አልፎ ተርፎ ለወገናቸው የሚሰጠውን ክብር፣ ይህን ሁሉ ዘመድ ወዳጃቸውን የሚያስደስትና የሚያስከብር፣ ጠላታቸውን የሚያሳፍር ጥሩ ነገር በዓይነ ሕሊናቸው ፊት አሰልፈው ሲመለከቱ ደስታ ከተቀመጡበት በክንፉ ይዟቸው ወደ ሰማየ ሰማያት ያርግ ነበር። ከዚያም ፊታውራሪ መሸሻ ፊታውራሪ አሰጌን እፋለማለሁ ብለው ሲወስኑ ዘመድ ወዳጅ ሁሉ የለመናቸውን በመጨረሻው ቀን ምሽታቸውና ልጃቸው እንባቸውን እያጎረፉ ሲሰናበቷቸው ትንሽ ያመነቱትን ያስታውሱና ለብቻቸው እንደመሳቅ ብለው ያን ጊዜ ልመናውን እንዳልሰማ ልቅሶውን እንዳላይ ጆሮዬን ደፍኜ ዓይኔን ጨፍኜ ወደፊት ባልሄድ፣ የጥሩዬንና የሰብለን የእምባ ጎርፍ ተሻግሬ ባልሄድ ይሄ ክብር ይገኝ ኖሯል። ክብር ለደፋርና ለቆራጥ እንጂ ለፈሪና ላመንቺ ሆና አታውቅም ይሉ ነበር አባቴ። ግድ የለም ለወደፊቱ ማንም ከሚለው እኔ ያልሁት የሚሻል ለመሆኑ ይህ የማያዳግም ማስረጃ ይሆናል ይላሉ። ይህም ባይሆን ቅሉ ፈረስ ሜዳ የተገኘው ድል በአጋጣሚ የተገኘ ቢሆንም ኖሮ ዞሮ ዞሮ የተገኘው ክብር በእሳቸው ጥላ ለሚኖር ሁሉ ለዘመድ ለወዳጅ ሁሉ የሚተርፍ ስለሆነ በፊታውራሪ አስተያየት የእሳቸው ወገን ነኝ የሚል ሁሉ እንደ ታላቅ ባለውለታ እንደ ታዳጊ ሊቆጥራቸውና ሊወዳቸው ሊያከብራቸው ፈቃዳቸውን ያለ መስተሃቅር ሊፈጽም የሚገባው መሆኑ አይጠረጠርም። የሚናገሩትን የሚያስተሃቅር የሚያዙትን የማይፈጽም ቢኖር እንዲህ ያለው ሰው በእሳቸው አስተያየት ዋጋ መክፈል እንደማይችል እንደ ውለታ ቢስ ሊቆጠር የሚገባው ነበር። የፊታውራሪ መሸሻ ቤተሰብ ከምሽታቸውና ከልጃቸው ጀምሮ እስከ አገልጋዮች ድረስ የውጭ ዘመድ ወዳጅ ጭምር ከፊታውራሪ አሰጌ ጋር ሲፋለሙ የሕይወታቸው መጨረሻ ነው ብሎ ተስፋ ቆርጦ ሳለ እግዚአብሔር በማይመረመር ምስጢሩ ስላተረፋቸው ሁሉም ደስ ብሎት ሁሉም ከሞት አፋፍ እንደተመለሰ በሽተኛ ወይም ጠፍቶ እንደተገኘ ሕፃን አይቷቸው እንኳን የሚፈልጉትን ተናግረው ደስ የሚያሰኛቸውን ነገር እየገመተና አንዳንድ ጊዜም እምቢ ሲሉ እንደ ሕፃን እያባበለ ሊፈጽምላቸው ይሽቀዳደም ነበር። በተለይ ሰብለ ወንጌል አባቷ ሕይወታቸውን ሊያሳልፎ የነበረ በእሷ ምክንያት መሆኑን እያሰበች ከዚያ ጊዜ ጀምሮ እንኳን ከሚናገሩት ለማወቅ ችሎታ ቢኖራት ከሚያስቡትና ከሚመኙትም አንድ ነጥብ ሳታጎል ለመፈጸም ታጥቃ ተነሳች። ሌላው ቀርቶ ዘወትር ከጉዱ ካሳ ጋር መገኘቷን እንደማይወዱና በዛብህ እንዲያስተምራት ከፈለጉባቸው ምክንያቶች አንዱ ከጉዱ ካሳ ጋር የምትገናኝበትን ጊዜ ለመቀነስ መሆኑን በመረዳት ፍቅሯ ባይቀነስም የተቻላትን ያክል ከሱ ትሸሽ ጀመር። ትምህርቷንም ወዲያው ጀመረች። እንዲያው በጠቅላላው እስከ ብዙ ጊዜ ድረስ ፊታውራሪ የቤተሰቡ አምላክ የዘመድ ሁሉ ቅምጥል ሆነው ቆዩ ማለት ይቻላል። አንዳንድ ጊዜ ከሰጡት ትዕዛዝ አሽከሮች ተሳስተው አንድ ትንሽ ነገር የጎደለ እንደሆነ ፊታውራሪ የቤታቸው የተሰበሰበው ሁሉ ውለታ ቢስ በመሆኑ መደዳውን መውቀስና እሳቸው ለወገናቸው ክብር ያደረጉትን መስዋዕትነት እየደጋገሙ መቁጠር ይጀምራሉ። ዓመት ሁለት ዓመት አልሆነውም እኮ ትናንትና እኮ ነው ለእናንተ ብዬ ለወገኔ ብዬ አንገቴን ለስለት ደረቴን ልሰጥ ጦር ሜዳ ሄጄ የተሰለፉት። ሕይወቱን ለወገኑ የሚያሳልፍ ከክርስቶስ በቀር ማን ነው? ሁሉም እዚህ ተሰብስቦ ሲያለቅስ እኔ መሸሻ ነኝ እንደ ክርስቶስ ሕይወቴን ለወገኔ መስዋዕት አድርጌ ያቀረብኩ። ታዲያ ያደረግኩት ሁሉ የሚመለስልኝ ዋጋ ይሄ ነው? ግድ የለም እዚያ ላይ አገኘዋለሁ ሲሉ ፊታውራሪ ዋጋቸውን የሚያገኙበትን ወደ ላይ በእጃቸው እያመለከቱ ምሽታቸውም ዘመዶቻቸውም ራሳቸውን መውቀስና ፊታውራሪን ማባበል ይጀምራሉ። ፊታውራሪም ትንሽ ተለማምነው ይቅር ይላሉ። ውሃ በቀጠነ ሲበሳጩና ቤተሰቡ ሲጨነቅ ያይና አባ ማሞ እያለ ይስቅባቸዋል። ወይም የሚናገሩትም ሆነ የሚያደርጉት ከመንገድ የወጣ ሲሆን ይቃወማቸዋል። ብቻ ደግነቱ ፊታውራሪ ባህሪውን ስለሚያውቁ እሱ ቢቃወማቸውም አንዳንድ ጊዜ ቢሰድባቸውም እንኳ ይስቃሉ እንጂ አይቀየሙም። አንድ ቀን ዘመድ ተሰብስቦ ጠጅ እየተጠጣ እንደ መሰንበቻው የህዳር ጊዮርጊስ ፈረስ ሜዳ የሆነው ታምር ሲወራ ወይፈንና ባላገር ከባድ ዛዝላ ካልጫኑት ልክ አይገባ አሉ ፊት አውራሪ። እንዴት አሉ ባላምበራስ ምትኩ። ከጎንቻ ጉልቴ የመጡትን ባላገሮች አታይም? አንድ የበግ ግልገል እንኳ ሳይዙ ባዶ እጃቸውን እንኳን ደስ ያለህ ሊሉኝ መጡ። ምክንያቱ ሸክማቸውን ስላቀለልሁላቸው ነው። እኔ ገዢ እነሱ ተገዢ መሆናቸውን እንዲያውቁ ባደርጋቸው፣ ሸክማቸውን ትንሽ ከበድ ባደርግባቸው እንዲህ ባልተጫወቱብኝ ነበር። እግዚአብሔር ስላወጣህልና የመጣን አሉኝ። የእነሱን አመዳም ፊት ማየት ለእኔ ክብር እንደሚሰጠኝ ሁሉ። የለም፣ እኔ መሸሻ መግዛት ማወቄን አሳያቸዋለሁ አሉ ፊት አውራሪ በጣም ተቆጥተው። እኔ ቀድሞ ስለተቆጣኋቸው ጥፋታቸው ተሰምቷቸው አገሩ አዋጥቶ አንድ ሰንጋ ገዝቶ እንዲልክ ከመካከላቸው አንድ ሰው ሰደዋል። ባላገር ማጥፋቱ ጌታ ምሕረት መስጠቱ የተለመደ ነውና ይማሯቸው አሉ ቄስ ሞገሴ። እንዲህ መጥተው የኔን የሞኙን እንጀራ በልተው ይሄዳሉ እንጂ ለምን ገንዘባቸውን ያወጣሉ? አሉ ፊት አውራሪ ባሽሙር። አይደለም፣ እኒህ ባላገሮች በእርሶ ጉልት ስለሰፈሩ ገመታ ይከፍሉሎታል። ከዚህም በላይ ስራቸውን ፈተው የአንድ ቀን መንገድ ተጉዘው እሶን እንኳን ደስ ያለው ለማለት እዚህ ድረስ መጡ። አሁን ይህ ሁሉ አልበቃ ብሎ ነው እርሶን ደስ ስላለው ሰንጋ የሚከፍሉ። እግዚአብሔር ይህን ግፍ ሲያይ መዓት አያወርድም አለ ጉዱ ካሳ። አንተን የጠየቀ የለም ዝም በል አሉ ፊት አውራሪ። ድሮስ ማን ጠይቆኝ ተናግሬ አውቃለሁ? እንዲሁ ጣልቃ ገብቼ እናገራለሁ እንጂ እናንተ እስክትጠይቁኝ ከቆየውማ ታፍኜ መሞቴ ነው አለ ጉዱ ካሳ እየሳቀ። ወየው ጉድ! ምን አፍኖ ይገላል አሉ ፊት አውራሪ። እሳቸውም በበኩላቸው ትንሽ እንደ መሳቅ ብለው ከአንድ ወገን እናንተ እንደ እብድ እንደ ጉድ ቆጥራችሁኝ የማትጠይቁኝ ስትሆኑ፣ ከሌላ ወገን እኔ ሳልጠየቅ አልናገር ብዬ ዝም ስል ተዘግቼ ኖርኩ ማለት አይደለም። እሺ ደህና ነው። አሁን አንተም ተናግረሃል፣ እኛም ሰምተናል። እንግዲህ ዝም በል አሉ ፊት አውራሪ። ለጠየቅኮ መልስ ይስጡኝና ዝም እላለሁ። ለምኑ? እርሶን ደስ ስላለው ባላገሮች ሰንጋ የሚከፍሉበትን ምክንያት። ኦ እባክህ ዝም በል አንተ። ይልቅ ሌላ የሚጥም ጨዋታ እንጫወትበት። ጎንቻ ስለ ፈረስ ሜዳ ውድድር የሚዘፈነውንና የሚገጠመውን ግጥም ሰምታችኋል? አሉ ባላምበራስ ምትኩ አቋርጠው። የለም አልሰማንም። ምን ተባለ እባክህ? አሉ ፊት አውራሪ ከመከዳቸው ቀና ብለው ተቀምጠው። ፊት አውራሪ ከማናቸውም ጨዋታ የፈረስ ሜዳ ጨዋታ ይጥማቸው ነበር። የጎንቻ ባላገሮች ያሉትን ሁሉ በቃሌ ማስታወስ አልችልም። ብቻ ዘፈኑ ግጥሙ እንዲህ አይደለም አሉ። በመጀመሪያ የፊት አውራሪ አሰጌን ስም እየጠሩ የሚያዋርድ ግጥም የገጠሙት ሁለት ወይም ሶስት ሰዎች ሲታሰሩ ጊዜ ከዚያ በኋላ ህዝቡ ስም ሳይጠራ በምሳሌ ግጥም ይገጥም ጀመር አሉ ባላምበራስ። በሞት ያፈርሶ ምን ይባላል አሉ እባክህ አሉ ፊት አውራሪ በጎንቻ ስለሳቸው ጀግንነት የሚባለውን ለመስማት ናፍቀው። እኔ ስንቱን አስታውሰዋለሁ ጌታዬ። ከባላገሮቹ አንዱ ቢጠራ ሊነግረን ይችላል። የጎንቻን ባላገሮች ጥራ አንተ አሉ ፊት አውራሪ በጎንቻ የሚባለውን እስኪሰሙ በጣም ቸኩለው።